ሰላም የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ዛሬ እንግዲህ እንስራ ወይም እንስራ የሸክላ ስራ ኃላፊነቱ የተወሰነ የህብረት ስራ ማህበር ውስጥ እንገኛለን። እዚህ ግቢ ውስጥ እንግዲህ በርካታ እናቶች ወደ 300 አባል ያለው የሸክላ ስራ የሚሰሩበት ግቢ ነው። ከኛው አገር በሚመጣ አፈር እጅግ ለአይን የሚማርኩ ውብ የሆኑ የሸክላ ስራዎችን የምናገኝበት ግቢ ነው። እንዴት ይሰራሉ፣ ምን ምን የሸክላ ውጤቶችስ ይኖራሉ የሚለውን አብረን የምናይ ይሆናል። ተከተሉ።
እንስራ አብረን እንስራ ነው። እንስራም ደግሞ የኛ ምርት ነው። ስሙ እንስራም እንስራም ቢሆን ሲጠብቅና ሲላላ ነው እንጂ ምንም እንስራም ቢሆን ደስ ይለናል፣ እንስራም ቢሆን ምርታችን ነው። ደስ አዎ፣ ከዚህ በፊት ለአንድ የተለያየ ቦታ ያለ ነው 15 ማህበራት ሆነን ከዛ በኋላ ግን ውህደት ፈጥረን አንድ ላይ ሆነን እንስራን መስርተን ወደዚህ ከመጣን 4 ዓመት ሆኖ።
ስትጀምሩ ስንት አባል ነበር?
ስንጀምር 259 አባል ነበር። አዎ።
አሁን ስንት ላይ ደርሳችሁ?
አሁን 302 ነን። ሁሉም ሰው እኩል አይነት ፍጥነት የለውም፣ እኩል አይነት የሙያ እውቀት የለውም። በእኩል ሰዓትም ላይገባ ይችላልና በእኩል ሰዓትም ላንወጣ ስለምንችል፣ ስለዚህ ይሄ እኔ የምሰራው ለራሴ ነው ብሎ ሰው ጥሩ ደሞዝ ለማግኘት የፈለገ በደንብ እንዲሰራ፣ የማይሰራውንም እንዲያበረታታ።
ውድ ተመልካቾቻችን፣ አሁን እንግዲህ የምንገኘው ይህ የመስሪያ ቦታ ነው። በጣም እንደምትመለከቷቸው በጣም ብዙ እናቶቻችን የሸክላ ስራውን የሚሰሩበት የሚያከናውኑበት ክፍል ነው። እንደምትመለከቷቸው እንግዲህ በጣም የሚያማምሩ ጀበናዎች አሉ፣ የክትፎ እቃዎች አሉ። በየዲዛይናቸው እነሱ ስማቸውን ይጠራሉና ይህ ክፍል ወደ 300 የሚሆኑ አባሎችን የያዘ እንደሆነም ደግሞ ሰምተናል። በጣም ብዙ እናቶች ብዙ ጥበብ ያላቸው ከዚህ በፊትም ደግሞ ተደብቀው እዛው ቤታቸው ይሰሩ የነበረ አሁን ግን እዚህ ማህበር ውስጥ ገብተው በጣም ከባለሙያዎች ጋር ተገናኝተው ሙያቸውን ያሳደጉበትም እንደሆነ ሰምተናል።
እንስራ ነው ማለት የእንስራ ማህበር አባል ነኝ። እንስራ እዚህ ማለት ከሌላ ቦታ ወደዚህ ስንመጣ ጀምሮ እዚሁ ነኝ። ሌላ ቦታ ላይ 5 ዓመት ሰርተናል። እኔ ብቻ ማለት ነው። ማለት የልጆቹ ብዙ አመትም የሆናቸው አሉና እኔ 5 አመት ሆኖኛል። እዚህ ደግሞ አሁን 4 አመት ሊሆነን ነው።
በፊት በጣም ድካም አለው። በጣም ስለ ጭቃ በእግራችን ነበረ፣ ራሳችን ነበረ የምናሸው። እንዳሁን እንደዚህ ሰራተኛ ምናምን የሚባል ነገር የለም። አሁን ግን የሚቀል ነገር አለው። ገል በእጅህ ወቅጠህ ነው። የበፊትና የአሁኑ ሲነጻጸር በምንም አይገናኝም። አሁን ግን አዳጓሽ በሰራተኛ ነው። ገልም ወፍጮ አለ። በፊት በእጅ ነው ብያለሁ፣ ተወቅጦ ነው ብያለሁ። አሁን ግን ወፍጮ አለ። በወፍጮ ተፈጭቶ ነው። ጭቃም ስትአሽ ራሱ በሰራተኛ ነው። በፊት ግን እኛ ነበርን የምናሸው። በጣም ልዩነት አለው እና የአሁኑ ይሻላል። ድካሙ በጣም ስለሚቀንስ የአሁኑ ይሻላል ከበፊቱ።
አፈሩ የሚያመጡልን ሰዎች አሉ እንጂ እኛ ሄደን አይደለም የምናመጣው። እና እዚሁ በራሳችን እንደዚህ ታሽቶ እንድንሰራ የሚደረግበት ቦታ አለ። ምናልባትም ሄዳችሁ ካጎበኛችሁት ማለት ነው።
አፈሩ ቁስቋም አካባቢ ነው የሚመጣ፣ ጨፌ የሚባልበት ቦታ ከዛ ነው የሚመጣ ተቆፍሮ።
ትዕዛዞች ከመጡልኝ ሁሉንም አይነት ስራ መስራት እችላለሁ። ያው ሰዎቹ የሚፈልጉትን በምርጫ አይደለም፣ የማፈልገውን ነገር አይሆንም መቼም። በዋናነት ግን ለደንበኞች የማስረክበው ጀበና ነው። ይሄም አሁን ትዕዛዝ ነው። ይሄኛውን ጀበና አይተኸዋል። አሁን ይሄ ከታች ያለው ነው የሚሰራው።
በዋናነት የምሰራው፣ በዋናነት የምተዳደርበት ጀበና ነው። በትርፍ ጊዜ ግን የአበባ እቃዎች እሞክራለሁ። የአበባ እቃ እሞክራለሁ፣ እሰራለሁ። የትግሬን ጀበናም እሰራለሁ። ቢያንስ 10 ምናምን እሰራለሁ። ስለ ጀበና በጣም ብዙ process ስላለው ቶሎ የሚያልቅ ነገር አይደለም። አንድ ጀበና ለመጨረስ ቢያንስ ዳመና ከሆነ ሳምንት ይፈጃል፣ ሁሉ ነገር እስከሚያልቅ ድረስ ማለት ነው።
ቀለል ባለ መልኩ ማለት ነው። ብዙ አይነት አሰራር አለው። አሁን የሻማ ስትል ግን እግር ያለውም አለ፣ እግር የሌለውም አለ።
ጀበና በጣም ድካም አለው። በአንድ ቀን እንደዚህ አሁን ይሄ አንገቶች ምናምን ምናምን ዱጆን ከታች ያለውን ሰርተህ ፀሐይ ከሆነ በአንዴ አውጥተህም ልትሄድ ሊወጣ ይቻላል። ግን ዳመና ከሆነ የታችኛውን ብቻ ትቶ ዛሬ ተሰርቶ ለነገ አየር ካለ ነው፣ ፀሐይ ካለ ነው እንትን የሚባለው፣ ከላይ ያለውን ሰርተን የምንሄደው። አንዱን ጀበና ለመጨረስ ቢያንስ በቃ እንደነገርኩ ሳምንት ይፈጃል። ከዛ ደግሞ ለማቃጠል ለማዳረቅ ደግሞ ሳምንት አንድ 15 ቀን ይፈጃል። በቃ ማቃጠያ ውስጥ እስከሚገባ ድረስ ማለት ነው።
እንግዲህ ተመልካቾቻችን፣ አሁን ደግሞ የምንገኘው የማቃጠያ ክፍል ነው። እዛ የእጅ ስራዎቹ ተሰርተው እንዳበቁ ወደዚህ ወደ ማቃጠያ ክፍል ይመጣሉ። እንደምትመለከቱት ትንሽ ጭስ አለና እዚህ ማቃጠያ ቦታ ነው ማለት ነው። ዞር ዞር ብለን እናያለን። እንዴት ነው የሚያቃጥሉት የሚለውን ተከተሉ።
እየነደደ ነው።
አሁን ይሄ ሲወጣ ምን መስሎ ይወጣል? እንደዛ እንደሚደለገጥ እንደሚቀባው ቀይ ሆኖ ይወጣል።
ቀይ ቀይ ይሆናል።
ቀላል ያስቸግራል። እንዲህ አሁን ይሄ ሲጨስ አንተን ራሱ አያስቆምህም፣ መድረሻ ነው የሚያሳጣ። ይሄም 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 ምድጃው ጠቅላላ በሙሉ ሴቱ ይገባል። ሲጥ ነው የምንለው። አሁን ይሄንን እያቃጠልኩ ነው። ይኸው ረብርብ ያለው ከስር እንጨት አለ፣ ከላይ ኩበት አልብሻለሁ። አሁን ይሄ ይነዳል፣ ይጨሳል፣ ቤቱን ያፍናል። ሲብስብኝ እዛ ጋር ወጣና ቁጭ እላለሁ እስከሚበስል ድረስ። በስሎ ሲወጣ ይኸውልህ እንደዚህ ነው የሚሆነው።
በስሎ ሲወጣ እንዴት ነው መብሰሉን የምታውቀው?
አሁን በስሏል። መብሰሉ እንደዚህ ነው የሚቃጠል፣ እንደዚህ ነው የሚለብሰው። እንደዚህ ይለብስና ብርድ ሲል ኩበቱ ራሱ አመድ ሲሆን ሸክላው ይወጣል። ከበረደ በኋላ ይኸው እንደምታየው እዚህ ጋር ተከምሯል። አሁን ይሄ ወዴት ይሄዳል? ወደ ሸላሚ ቤት ይሄዳል። ቀለም ይቀብታል። ቀለም ተቀብቶ ወደ ገበያ ላይ ይሄዳል። አሁን ሲጨስ አንተንም እኔንም አያስቆመን። እንደውም ዛሬ ሰኞ ስለሆነ የተወሰነ ሰው ነው የሚገባው። ሐሙስ፣ ዓርብ ብትመጣ ስጥ ነው የምትለው። ጭሱ አያስገባም፣ በሩ አያስገባም። ግን የችግራችን ጉዳይ ስለሆነ በጭሱ ውስጥ እንዲህ ውስጥ ውስጡን እየገባን እንዲህ እንዲህ እያልን እንዲህ እንዲህ እያልን እየተኮስን እንወጣለን። የሚሰቀለውም ተስር እሳቱ ዋይ ዋይ ሲል ያንን ለማዳረቂያ እዛ ላይ እንሰቀላለን። በዚህ ላይ ወጥተን ማለት ነው። ከስር እሳቱ እንቀለቀላለን ልበልህና አሁን ይሄ ተዳፍኗል አይደለ? ለማዳረቅ ይሄ ተደርጓል። ይሄና ይሄ ደግሞ ልዩነት አለው። ምድጃው ያ ማዳረቂያ፣ ይሄ ደግሞ ቦረቦር የተቀባበት ይሄ ማቀንበሪያ። ከዛ ከጋለ በኋላ እዚህ ውስጥ ይገባል፣ ይረበረብና እንደዚህ ይዳፈናል። ከዛ እዚህ ጋር ማጥቆሪያ ይደረጋል። ከእሳቱ እየወጣ እዛ ማጥቆሪያው ላይ፣ ከእሳቱ እየወጣ ማጥቆሪያው ላይ። ከዛ ምን ይሆናል? ይኸውልህ እንደዛ እንደ መጥበሻው ጥቁር ይሆናል። ይሄ መጥበሻውን አየኸው? እንደሱ ጥቁር ከጠቆረ በኋላ ደግሞ ከውስጡ እያወጣን እያወጣን ባፍ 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 እንደፋዋለን፣ ንፋስ እንዳይሰብረው ማለት ነው።
ውድ ተመልካቾቻችን አሁን እንግዲህ ሁሉም ሂደታቸው አልቆ የመጨረሻው የመሸጫ ቦታ ላይ ያሉ የሸክላ ውጤቶች ናቸው። እንደምትመለከቷቸው ለዓይን የሚማርኩ ውብ፣ እጅግ ውብ የሆኑ ስራዎቻቸውን እዚህ የመሸጫ ቦታ ላይ ነው የሚያስቀምጡት ማለት ነው። እንደምታዩት እንግዲህ በጣም የሚያምር በእናቶች የተሰራ፣ በእኛው እናቶች የተሰራ፣ በእኛው በሀገራችን አፈር የተሰራ፣ እንደምትመለከቱት ዓለም አሁን ከሰለጠነች ሰልጥኛለሁ ብላ ከማውራቷ በፊት እናቶቻችን እጅግ በእጃቸው የሚሰሩት እደ ጥበብ አላቸው ማለት ነው። ስነ ጥበባቸውን የሚገልጹበት ነው። እንደምትመለከቱት እንግዲህ ይሄ በጣም የሚያማምሩ ናቸው። የሰሯቸውን ደግሞ ስማቸውን ለጥፈውበታል ማለት ነው። ይህን የሰራችው የማህበሩ አባል ናት ማለት ነው።
እነዚህ የሻማ ማብሪያዎች ናቸው። በተለያየ አይነት እዚህ ጋር ያሉት እንዳለ ለሻማ ነው የምንጠቀምባቸው። ሁሉም ቦታቸው የተለያየ ነው። Pot መትከያዎች ሌላ ጋ ናቸው። የክትፎ እቃ ለብቻው ነው። ገንቦች ለብቻቸው፣ ጀበና ለብቻው ነው። ማጨሻ ቢፈለግ ማጨሻ አንድ shelf ነው። ይህ የተደረገበት እንደዚህ ነው ሲሉ እንዲህ ትርምስ እንዳይሆን አንድ ቦታ ላይ አንድን ነገር ለማግኘት ነው። እና እነዚህ የሻማ ማብሪያዎች፣ እነዚህ ደግሞ ማትነኛ ይባላል እና እዚህ ውስጥ ሻማ ይገባል። እዚህ ጋር ደግሞ ፈሳሽ ሽቶ ነው የሚደረገው። ለሽታ የሚጠቅም ነገር ነው የሚደረግባቸው እና ለመዘርዘር በጣም ነው የሚከብደው። ማለት በጣም ብዙ ስለሆኑ ሁሉንም በአይናችን ካላየነው በስተቀር እያንዳንዱ ይሄ ነው ይሄ ነው ጥቅሙ ካለን በጣም ብዙ ምርቶች ናቸው ያሉት። እና እነዚህ የአበባ ደረቅ አበባ ጠረጴዛ ላይ ምናምን ማስቀመጫ ናቸውና ብዙ ምርቶች ናቸው ያሉት። ዞር ዞር ብለን እናያቸዋለን ምርቶች። ወተት ያፈላል፣ ሻይ ያፈላል። ይህ ደግሞ ጆክ ነው። እነዚህ ድሮ እናቶቻችን በዚህ ነበር ወጥ የሚሰሩት እና ሰታቴ ይባላል ይሄ። በዚህ ደግሞ ጠላ ይጠምቁ ነበረ። ጋን።
ዓለም ዘመንኩ ከማለቷ በፊት እናቶቻችን
በዚህ አዎ፣ በደንብ ብረት ድስት ሳይመጣ በፊት በዚህ ይሰራል። እነዚህ አበባ ይደረግባቸውና ጠረጴዛ ላይ ቁጭ ይላሉ ማለት ነው። እና ይሄ የውሃ ማቀዝቀዣ ነው። የአፋር ትራስ ይባላል። እና ብዙ ናቸው። እዛ ጋር ጌጣጌጦች አሉ፣ ለየት ያሉ ናቸው። እውነት ለመናገር እነዚህ አሁን ጠረጴዛ ላይ ቁጭ ብለው business card፣ የተለያየ ነገር ይቀመጥባቸዋል ቢሮ ማለት ነው። እነዚህ ደግሞ እነዚህም እንደዛ ናቸው። እዚህ ጋር መሰኪያ ያላቸው ጌጥም ናት፣ ግን አገልግሎት ላይም ትውላለች። በጣም ነው የሚያማምሩት። እነዚህ በተለያየ መንገድ ይሰራሉ። ይሄ ለጌጥ ነው፣ ግን እዚህ ጋር ተቀዶለት የራስጌ መብራት ሆኖ ለመብራትም ያገለግላል። እና ብዙ ናቸው። ይሄ ደግሞ መጥበሻ ነው። እነዚህ አሁን ዝልዝል ጥብስ በብረት ምናምን አይደል? አሁን ይሄ በሸክላ ሆኖ እንጨት እዛ ውስጥ ይነዳል። ልክ እንደዛ ማገልገያ ነው ማለት ነው። እነዚህ ለአበባ ናቸው። እነዚህ እንዳለ ለአበባ ዕቃ ነው የሚያገለግሉት። እነዚህ እዚህ ጋር ደግሞ እዚህ shelf ላይ ያሉት እንዳለ የክትፎ እቃዎች ናቸው። እዛ ጋር ደግሞ የ fruit ማቅረቢያ፣ ላዛኛ፣ የተለያየ ቆሎ ማቅረቢያ። ከዛ ያኛው part ደግሞ የጀበና part ማለት ነው። ይሄኛው part ደግሞ የድስት። እነዚህ እንዳለ እነዚህ የክትፎ ክዳኖች ናቸው። ያው ለሆቴሎች ብዛት ስለሚፈለጉ አዋዜውን በዚህ ባህላዊ ቤት በተለይ በጣም እንጠቀም።
ለየት ያለ ነው። ይሄ ደግሞ ፈጣሪ የሰጠው ነው እና ሰው አሁን የውጭው ነው የሚታየው፣ የሀገር አንተ እዚሁ ያለው ምርት አይታየንም አብዛኛውን ጊዜና አሁን ላይ ኑ እያልን ነው እኛ በደንብ አሁን ላይ ተሻሽሏል። እንደ ድሮ አንድ አይነት ስራ ብቻ አይደለም የምንሰራው። ሁሉንም ሰው በፍላጎቱ የሚፈልገውን አይነት ይሰራል። የውጭውን ከምንገዛ ይልቅ ወደ ሀገር ውስጥ እንመለስ ስላለሁኝ እኔ ኑ አብረን እንስራ ነው።
ይሄ ስራ በጣም ብዙ ሰዎች ያው እኛም በራሳችን ስለምናየው ጫና የሚያደርጉ ሰዎች፣ የድሮ አስተሳሰብ ያላቸው ሰዎች አሁንም ድረስ አላቸው። እኔም ስላጋጠመኝ በራሴ ማለት ነው። እና እኛ እንስራ ድርጅት ማንኛውም ሰው ስራ ፈታው ስራ አጣው ብሎ ለሚመጣ ሰው ማንኛውንም ሰው አንመልስ፣ እናስተናግዳለን። ይሄ እንጀራ ነው፣ እኛም ከቤተሰብ የወረስነው ነው። ስለዚህ ኑ እንስራ፣ በቃ ስራ አጣን ብለው ቁጭ ከሚሉ ይምጡ፣ እንቀበላለን፣ እናስተናግዳለን፣ እናለማምዳቸዋለን። በጣም ብዙ ሰዎች ልምድ የሌላቸው ሰዎች ምንም ነገር ሸክላ ምን እንደሆነ ባይናቸው አይቶ የሚያውቁ እዚህ መጥተው አይተው ቢያንስ እያዳጎሱ ማዳጎስም ለመግባት እየፎከሱ ጭቃ እያሰጡ እያራሱ የሚተዳደሩ ብዙ ሰራተኞች አሉ። ስለዚህ በራችን ክፍት ነው። የወደፊት አስተሳሰባችንን ትተን በዘመናዊ ነገር ደግፈውን እንድንቀጥል ነው የምንፈልገው።
እኛ ቤት ሁሉም ይችላሉ እንጂ በጣም ሁሉም ይችላሉ። ማለት አሁን እንደ ሀገር ምን አድርገዋል? አስጎብኚ ድርጅቶች በጣም ከኛ ጋር የስራ ውል አላቸው። ሌላው የኢትዮጵያ ስፖርትና ባህልና ስፖርት ሚኒስቴር ከኛ ጋር አብሮ ይሰራል። ብዙ ድርጅቶች ከኛ ጋር አብሮ ይሰራሉ እና ለአገሪቷን ለማሳየት በሰፊው ለእኛም እየጠቀመን ነው። ለሀገሪቷን ልክ እንደ ብርቅ ነው የሚሆንባቸው። እውነት ለመናገር እዚህ ሲመጡ በእጃችን ነው የምንሰራው። Mold የለውም ወይም ደግሞ ዘመናዊ ነገር የለውም። የኤሌክትሪክ ማቃጠያ ምናምን ነገር የሉትም። በእጃችን ሰርተን ይህንን ያመጣ ነውና በጣም ነው ደስ የሚላቸው። ከዛ ባሻገር ብዙ ጎብኚዎች እኛ ጋር ይመጣሉ። ለእኛም ገቢ እናገኛለን፣ ለሀገሪቷም ገቢ እናስገኛለን። እና እንደገና ደግሞ ወደ ውጭ ኤክስፖርት የሚያደርጉ ሰዎች ወደ 9 ሰዎች ከኛ ጋር እቃችንን እየገዙ እኛ ባናደርገውም ግን ተጠቃሚ ሆነናል። ዞሮ እነሱ ሲሰሩ እኛም እየሰራን ያለ ነውና ወደ ውጭ ኤክስፖርት ማድረግም ጀምረናል ማለት ነው።
ውድ ተመልካቾቻችን እንግዲህ ሸክላ ስራ ማዕከል ተገኝተን የተመለከታችሁትን ፕሮግራም ወደ እናንተ አድርሰናል። ፕሮግራሙን ወደ እናንተ በማድረስ እኔ መላኩ ደምሰው አብሬያችሁ ቆየሁ። ቀሪ የወፍ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።